ሳያት ጽጌ አላመረችኝም ማለት አላመረችኝም አልኳችሁ ሳያት ማለት ነው። እናንተስ ማለት አላመረችኝም ስላችሁ ጽጌ አብርሽን ታፈቅረዋለች፣ እውነት ለመናገር ታፈቅረዋለች ማለት ነው። የምሬ ነው የምነግራችሁ። አሁንም ያው አብርሽ ከሩታ ጋር እርቅ አውርዶ እንዴ ከእንደዚህ አይነት ነገር ካራቀ በጣም ችግር ነው ብዬ ነው የማስበው። እና ጽጌ ፊቷ ላይ ሳየው አብርሽን በጣም ትወደዋለች ነው የሚመስለኝ። እንዲያውም ለምን ካላችሁኝ ባለፈው ሎታ በሰሩት ቪዲዮ ለምን ከፍቅር ጋር አየሁህ ያለችው ለታ ማለት ነው። ከዛን ምን አገባሽ አንቺ ሲላት እንዴት ምን አገባሽ ትለኛለህ? መብቴ መሰለኝ እኮ በአንተ እኮ መግባት መብት አለኝ ሁሉ ምናምን ብላለች ማለት ነው። እና ጽጌ አብርሽን ታፈቅረዋለች። አሁንም አብርሽ ከጽጌ ካራቀ አሁንም ድጋሜ ሩታን ማስለቀሷ አይቀርም ብዬ ነው የማስበው። አሁንም ቢታረቁ ድጋሜ የሚያስለቅሳታል ማለት ነው። የምሬ ነው የምላችሁ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ሆይ? አይን አለም ነኝ። እንዴት አደራችሁ? እግዚአብሔር ይመስገን። ሰላማችሁ ይብዛ። በቅድሚያ ትናንትና ማታ ላይ post ባረኩላችሁ ቪዲዮ ብዙዎቻችሁ ተሳድባችኋል ማለት ነው። እኔ እኮ አይደለሁም ያልኩት፣ መግቢያ ላይ አይታችኋላ። እንዴ መግቢያ ላይ እኮ እኔ እኮ መጥቼ በቃሌ እንዳልናገር እኮ መግቢያ ላይ ቪዲዮ አድርጌላችኋለሁ። አለቀ። ይሄ ነው፣ ቪዲዮ አድርጌላችኋለሁ። ቪዲዮውን ሰምታችሁ ማመን ያለ ማመን የራሳችሁ ፋንታ ነው። ይሄ ማለት እኔን የሚያሰድብ ነገር የለውም ብዬ አስባለሁ። እኔ ራሳችሁ እንዲጠብቁ ለራሳችሁ ብዬ ነው። በስደት ተደፍተሽ እንዳትቀሪ ነው እየመከርኩሻለሁ። እዚህ ብትደፊ አንድ ቀን ብታስተኛሽ ሁለተኛ ቀን አታስተኛሽም። አውልቃ ታበረሻለች። የመጣሽበት አላማሽ ከርስሮልሽ ትቀሪያለሽ ለማለት ነው። ራሳችሁን ጠብቁ ያልኳችሁ። ግን እንደዛ ስላልኳችሁ እኔን ምን አረጋችሁ? ጥላት። እኔ ጥላት አይደለሁም። ጥላት አታርጉኝ። እኔን ለራሳችሁን የነገርኳችሁ ራሳችሁን ጠብቁ። እነሱ እንደዚህ ቢሆኑም ብር እየሰሩ ነው። እዚህ ጋር እናንተ ስራችሁን ትደናቀፋላችሁ ስትባሉ ነው ያንን ምክር አንጥቼ ነገርኳችሁ። ግን ብዙዎቻችሁ አይ ጥላት አረጋችሁኝ። ይቅርታ እሺ፣ ለማንኛውም ይቅርታ፣ ጥፋተኛ ከሆንኩ በጣም sorry። እኔ ለእናንተ ብዬ ነው የምነግራችሁ እንጂ ብዙ ነገር አለ እኔ የሰማሁት ትክክለኛ ብዙ ነገር አለ። ግን ያንን መጥተው ቢነግሯችሁ ዝም ብላችሁ ነው የምታወሩት እያላችሁ ስለምትሳደቡ ዝም ይሻላል አይደል? ዝም ዝም ዝም። እስኪና ታዲያ ባለፈው ለታ prank ብለው ሲመጡ ህዝብ እየተላቀሰ ነበር። አሁን በቲክቶክ ግቡ፣ ማንም የሚያለቅስ የለም። አለቀ። ምንድን ነው ታዲያ? ስላወቁ ነው አይደል? አለቀ። ይሄ ነው እና አንልላችሁ ነው ወደ መጣሁበት ቪዲዮ ልመለስ። ማታ ያው የስድብ ማዕት ስላወረዳችሁ ለእናንተ ነው መልስ የሰጠኋችሁ ማለት ነው። እኔ ስድብ ምንም አይመስለኝም፣ ግን የሚጠቅማችሁን ነገር ስነግራችሁ አለመውደዳችሁ አዝኛለሁኝ። ጽጌ ከአብርሽ ካራቀች አሁንም ሩታ ዋጋ የላትም ነው የምላችሁ። የምሬ ነው የምላችሁ፣ ዋጋ የላትም የምር። ስለዚህ ጽጌ ካብርሽ መራቅ አለባት ብዬ ነው የማስበው። እንደዛ ካልሆነ አሁንም ሩታ ዋጋ የላትም። ሲጀመር እንዲያው እኮ ይሄ ሚዲያ እኮ አስቸጋሪ ነው። ባህላችሁ ሚዲያ ተጠቃሚ ከሆነ አስቸጋሪ ነው። አሁን ላይ ደግሞ ማንም ሁሉም ሰው ነው የሚጠቀመው፣ የማይጠቀም የለም። ሁሉም ይጠቀማል። እውነት ለመናገር ሁሉም ነው የሚጠቀመውና የማይጠቀም ጉድ የለም። ሁሉም ይጠቀማል። የማይጠቀም አለ ብዬ አላስብም። ኢትዮጵያ ላይ ራሱ ከአንዳንድ ሰዎች በስተቀር ሁሉም ሰው ይጠቀማል። ምክንያቱም ከባድ ነው፣ እውነት ከባድ ነው። እና እንግዲህ ጽጌ ሳያት ሳያት አብርሽን ታፈቅረዋለች፣ በጣም ታፈቅረዋለች አብርሽን። እኔ እንዲያየኋት እንዳነበብኩት ከፊቷ ላይ ለአብርሽ በጣም ፍቅር አላት ማለት ነው። የምሬ ነው፣ እውነቴን ነው የምላቸው። አብርሽን ታፈቅረዋለች የምር። ባለፈው ዕለት እንደውም ስትናገር ሰምታችኋት ከሆነ እኔ ባንተ ህይወት እኮ ይመለከተኛል አለችው። ይመለከተኛል አለችው። አያችሁ፣ ይህን ያለችበት ምክንያት አላት ማለት ነው። አያችሁ፣ ደግሜ ከፍቅር ጋር የምትባል ልጅ እንዳላይህ ከኔ ጋር ብቻ ነው መስራት ያለብህ ሁሉ ብለዋለች አለችው። እንዲያለችውም ከዛ ጊዜ ጀምሮ አንድ የቪዲዮ ሳይሰራ ይኸው ፍቅርን በቤቷ ጠፍታ ቀረች። በእናታ እውነቴን ነው፣ ፍቅር ራሱ በቤቷ ጠፋች። አያችኋ፣ ለማያራጅ ነገር አብራችሁ ባትመጡ ይሻል ነበር። የእውነት ስንት ጊዜያቸው ስንት ጊዜዋ ቪዲዮ ከለቀቀች ፍቅር አለቀቀችም ቪዲዮ አያችሁ፣ ስንት ጊዜዋ ለምን ነው ብዙ ሰው ተሳደበ? ምን አለ? የማያራጅ ነገር ቢቀርባቸው፣ ለማያዘልቅ ነገር አብረው ባይመጡስ ቢቀርስ ይሻል ነበር። ቢቀር ማርያምን። እሷም እንደዛው እንደለመደች ፎአር ጋር አብራ እስካሁን ስራዋን እየሰራች ብዙ ቦታ ትደርስ ነበር። ገባችሁ? እና ብቻ ብቻ ከባድ ነው በጣም። እንግዲህ ይኸው አልመጣችም ፍቅርም። ስንት ጊዜያቸው ቪዲዮ ከለቀቁ ቆዩ። ቪዲዮ ከለቀቁ ቆዩ። አብርሽ ራሱ በቤቱ ቪዲዮ share ካረገ ቆየ። እሷም ራሱ share ካደረገች ቆየች። ለምን ነው እንግዲህ ይሄ አሁን ብለው የሚመጡት ጠፋባቸው። ምን ብለው ይምጡ? የምሬ ነው። አሁን አብሮ ቢመጣ ከፍቅር ጋር ችግር ነው። ገባችሁ? አብሮ መምጣት አይችልም አሁን። እና ብቻ ያለ መምጣት ይሻላቸው ነበር። ጭራሽ ያለ መገናኘት ነበር የሚሻላቸው። ስለዚህ ምንም ማድረግ አይቻልም። እንግዲህ ነገሩ ከባድ ነው። መቻል ነው የሚባል ነገር አለ። እንግዲህ መቻል ነው። ስርቡንም ትቸታውንም አብርሽ እንኳ ምንም አይመስለው። ስድብም ሆነ ትቸታም ምንም አይሰማ፣ ሁሉንም አይሰማውም አብርሽ። አብርሽ ሁሉንም አይሰማ፣ ችግር የለበትም። ስድቡንም አይሰማ፣ ትቸታውንም አይሰማ። ማንም ምንም ቢለው መስሚያው ጥጥ ነው። አብርሽ እንኳ አብርሽ መስሚያው ጥጥ ነው። ምንም ቢባል ምንም አይሰማም። ምንም እውነት ለመናገር አብርሽ ምንም ቢባል ምንም አይሰማም። ግን ፍቅር ቪዲዮ እንዳትሰራ ምን ብላ ተስራ ገባችሁ? ችግር እኮ ነው። ብቻዋን ብመጣ አብርሽ የት ሄደ ልትባል ነው። ተለያያችሁ ወይ ልትባል ነው። ገባችሁ? ለዛ ነው እንግዲህ ቪዲዮ ሳይሰሩ ጸጥ ያሉበት ምክንያት። እና ብቻ አላውቅም። ለማንኛውም ዛሬ አዲስ ነገር ይኖራል ብዬ ተስፋ አደርጋለሁ። አብረን ቪዲዮውን የምናይ ይሆናል።